ቻምፒዮንስ ሊግ ጨዋታዎችን ነው በቅድሚያ የምንመለከተው። ከውጭ መረጃዎቻችን መካከል ከምድብ 1 እስከ 4 ያሉ ቡድኖች ትላንትና ጨዋታቸውን አድርገዋል። ባርሴሎና ከአውሮፓ ቻምፒዮንስ ሊግ ውጭ መሆኑ ተረጋግጧል። ይሄ ጨዋታ እንግዲህ በተለይም ደግሞ ባርሴሎናን ከባየር ሙኒክ ያገናኘው የኑ ካምፕ ጨዋታ በባየር ሙኒክ 3-0 በሆነ ውጤት ነው የተጠናቀቀው። ሳዲዮ ማኒ 10ኛው ደቂቃ ላይ ግብ አስቆጥሮ መምራት ጀመረ ባየር ሙኒክ። ከዛ በኋላ ቹፖ ሞቲንግ 31ኛው ደቂቃ ላይ፣ ቤንጃሚን ፓቫርድ ደግሞ በመጨረሻው በሁለተኛው 45 95ኛው ደቂቃ ላይ ነው ግብ ማስቆጠር የቻለው። መደበኛው የጨዋታ ክፍለ ጊዜ ተጠናቆ በተጨማሪ ደቂቃ ማለት ነው። ሁለቱ ክለቦች በአውሮፓ ቻምፒዮንስ ሊግ ካደረጓቸው እንግዲህ ያለፉት 14 ግንኙነት 10ሩ በባየር ሙኒክ አሸናፊነት ነው የተጠናቀቀው። ይሄ ደግሞ የሚያሳየው እንግዲህ ባየር ሙኒክ ምን ያክል በባርሴሎና ላይ የበላይነት እንዳለው ማሳያ ነው። ትላንት የተደረገውን ጨዋታ በተወሰነ መልኩ ለመመልከት ያክል ባየር ሙኒክ ፍጹም የበላይነት ነበረው ብሎ ማንሳት ይቻላል። በተለይ ኳስ መቆጣጠር ሂደት እንደዚሁም ደግሞ ጨዋታውን ይህ ለመቆጣጠር ያደረጉበት ሂደት በጣም የተሻለ ነበር ብሎ ማንሳት ይቻላል። የኔግልስማን ቡድን ባየር ሙኒኮች እንግዲህ በባርሴሎና ላይ የበላይነታቸውን እያሳዩ ነው የቀጠሉት። ትላንት ግን እነ ሳዲዮ ማኔ፣ ቹፖ ሞቲንግ በማጥቃት እንቅስቃሴ ላይ ትልቅ ሚና ነበራቸው ብሎ ማንሳት ይቻላል። ሳዲዮ ማኔ ባየር ሙኒክን ከተቀላቀለ በኋላ ስድስተኛ ግቡ ሆኖ ተመዝግቧል። የትላንትና ግቡና ምን ያክል ጥሩ ጊዜን እያሳለፈ እንደሚገኝም በባቫሪያኑ ቤት ማሳያ ነው። ትላንት እንግዲህ የባርሴሎና የማጥቃት እንቅስቃሴ በእጅጉ ተዳክሞ ነበር የተመለከትነው። በተለይ ያገኟቸውን የግብ ማግባት አጋጣሚዎች በአግባቡ አለመጠቀም፣ እንደዚሁም ደግሞ ግብ ለማስቆጠር በጣም መጓጓት የታየበት ነበር ጨዋታው። እነ ሌቫንዶስኪ የመሳሰሉ አጥቂዎች ይዟል ባርሴሎና። አሁን እንግዲህ እነ ኦስማን ደምቤሌም ከመስመር ይዘዋቸው የሚገቡት ኳሶች ለተከላካይ እጅግ ፈታኝ፣ ለግብ ጠባቂም እንደዚሁ ፈታኝ የሆኑ ኳሶች ነበሩ። ትላንት ግን ያንን አልተመለከትንም። ምንም እንኳን ለማግባት እንቅስቃሴ ቢያደርጉም የተሳኩ ኳሶችን አልነበረም ሲያደርጉ የነበረበት እንቅስቃሴም እጅግ ደካማ ነበር ብሎ ማንሳት ይቻላል። ባየር ሙኒክ ግን ያገኙትን አጋጣሚ በመጠቀም ትላንትና ምንም ጥያቄ የማይወጣለት ነበር። ሂደታቸውን ስንመለከት እንግዲህ ባየር ሙኒክ በመሪነት ወደ ቀጣዩ ዙር ማለፉን ያረጋገጠ ክለብ ሆኗል። ሁለቱ ክለቦች ቅድም እንዳነሳሁት እንግዲህ በአውሮፓ ቻምፒዮንስ ሊግ ለበርካታ ጊዜ ተገናኝተዋል። ግን ከተገናኙባቸው ጨዋታዎች መካከል በብዛት ባየር ሙኒክ በማሸነፍ ቀዳሚ ስፍራ ላይ ይቀመጣል። ሁለቱም ብቻ ነው ባርሴሎና ያሸነፈው። ከ14ቱ ጨዋታዎች 10ሩን ባየር ሙኒክ አሸንፏል። በትናንቱ ጨዋታ እንግዲህ በብዙ መልኩ የጁሊያን ናግልስማን ቡድን በጣም የተሻለ ነበር ብሎ ማንሳት ይቻላል። የዣቪ ቡድን ግን ወደ ኢሮፓ ሊግ ወርዷል መሸነፉን ተከትሎ። በነገራችን ላይ ከዚህ ጨዋታ ቀድሞ በተደረገ ጨዋታ ያው ባርሴሎና ወደ ኢሮፓ ሊግ መውረዱን አረጋግጦ ነበር። ምክንያቱም ኢንተር ሚላን ቪክቶሪያ ፕሌዝን ማሸነፉን ተከትሎ ወደ ኢሮፓ ሊግ መውረዱን አረጋግጦ ነበር። ግን በዚህ ደረጃ ይሸነፋል ተብሎ አልተጠበቀም ነበር። ያው ቻምፒዮንስ ሊግ ትልቅ የውድድር መድረክ እንደሆነ ይታወቃልና በዚህ ጨዋታ ላይ ጥሩ እንቅስቃሴ አሳይተው እንደዚሁም ደግሞ ስቴዲየም የገባውን ደጋፊ ያስደስታሉ ተብሎ ተጠብቆ ነበር። በተለይ ባርሴሎናዎች ግን ያንን ማድረግ አልቻሉም። ፍጹም የሆነ ብልጫ ተወስዶባቸው ነው በባየር ሙኒክ የተሸነፉትና አሁን ዣቪ ሄርናንዴዝ ላይ ትልቅ ጥያቄ ሊነሳበት የሚችል ጉዳይ ይመስለኛል። ምክንያቱም በአውሮፓ ቻምፒዮንስ ሊግ በተከታታይ ሽንፈቶችን እያስተናገደ ነው። በኢንተር ሚላን ሳይቀር ሽንፈት ማስተናገዱ ይታወቃልና ስለዚህ አሁን በላሊጋውም ይሄ የውጤት ማጣት ጉዞ እንዳይቀጥል ዣቪ ትልቅ የቤት ስራ ይጠብቀዋል ተብሎ ነው የሚታመነው። ምክንያቱም አሁን በላሊጋውም በሪያል ማድሪድ መሪነት ነው እየቀጠለ የሚገኘውና ምንም እንኳን ሁለተኛ ስፍራ ላይ ቢቀመጡም እና አትሌቲኮ ማድሪድን የመሳሰሉ ተከታይ ያሏቸውና ስለዚህ በላሊጋውም ጥሩ በውጤታማነት ለመቀጠልና አሁን ደግሞ ወደ ኤሮፓ ሊግ ወርዷል። በኤሮፓ ሊጉም የተሻለ ውድድር ጊዜ ለማሳለፍ ዣቪ ሄርናንዴዝ ትልቅ የቤት ስራ ይጠብቀዋል ብሎ ማንሳት ይቻላል። በዚሁ ምድብ ኢንተር ሚላን ከቪክቶሪያ ፕሌዘን ያደረጉት ጨዋታ 4-0 በሆነ ውጤት በኢንተር አሸናፊነት ተጠናቋል። ዤኮ ሁለት ጎሎችን አስቆጥሯል። ትላንትና ሚኪታሪያን እንደዚሁ ግብ አስቆጥሯል። ከጉዳት የተመለሰው ሮሜሉ ሉካኩም ለኢንተር ግብ ካስቆጠሩ ተጫዋቾች መካከል ነው። ምድቡን ባየር ሙኒክ በ15 ነጥብ እየመራ ሁሉንም ጨዋታዎች አሸንፎ ወደ ቀጣዩ ዙር ማለፉን አረጋግጧል። ኢንተር ሚላን 10 ነጥብ ይዞ እንደዚሁ ተከትሎት ባየር ሙኒክን ማለት ነው ቀጣዩን ዙር ተቀላቅሏል። ባርሴሎና በ4 ነጥብ አሁን ምድቡ ላይ ነው የሚገኘው። ቀጣይ የሚያደርገውን ጨዋታ ጠብቆ ወደ ዩሮፓ ሊግ መውረዱ ተረጋግጧል። ግን ቀጣይ የሚያደርገው ጨዋታ ይጠበቃል። ቪክቶሪያ ፕሌዘን ደግሞ ምንም ነጥብ የሌለው ክለብ ሆኗል። በዚህ ምድብ 4 ላይም እንደዚሁ ጨዋታዎች ተደርገው ነበር። ቶትናም ስፐር ከስፖርቲንግ ሊዝበን ያደረጉ ጨዋታ በአቻ ውጤት ተጠናቋል። ለተመልካች እጅግ አዝናኝ ነበረ። በተለይ ለገለልተኛ ተመልካች እጅግ ጥሩ የሚባል ጨዋታ ነበር ትላንት የተደረገው በቶትናም ስቴዲየም። ቤንታኩር 80ኛው ደቂቃ ላይ ነው በሁለተኛው አጋማሽ ያስቆጠረው ለቶትናም። እንደዚሁም ማርከር ኤድዋርድ 22ኛው ደቂቃ ላይ ግብ አስቆጥሮ ስፖርቲንግ ሊዝበንን መሪ ማድረግ ችሎ ነበር። ጨዋታው ትልቅ የማሸነፍ ፉክክር የነበረበት ወይም ደግሞ የመሸናነፍ ፉክክር የነበረበት ነበር ብሎ ማንሳት ይቻላል። በተለይም ደግሞ ሁለቱ አሰልጣኞች ከጨዋታው ነጥብ ይዞ ለመውጣት ያደረጉበት የሄዱበት ርቀት ትልቅ ነበር። እንግዲህ አንቶኒዮ ኮንቴም በጨዋታው መገባደጃ ደቂቃ ላይ ሃሪ ኬን ግብ አስቆጥሮ ኦፍሳይድ ተብሎ ኦፍሳይድ አልነበረም የሚል ሀሳብ አንስተው እንደዚሁ ከዳኛ ጋር ጭቅጭቅ ውስጥ ገብተው በመጨረሻም ቀይ ካርድ አይተዋልና አንቶኒዮ ኮንቴ እንግዲህ ስሜታዊ ወይም ደግሞ ይሄ aggressive ከሚባሉ አሰልጣኞች መካከል አንዱ እንደሆነ ይታወቃልና ትላንትናም ያንን ነገር ነበር የተመለከትነው። ያው ይሄ ምድብ ሁሉም ቡድኖች ከምድቡ የማለፍ እድል ያላቸው ቡድኖች ሆነዋል። አሁን ትላንትና የቶትናምና የስፖርቲንግ ሊዝበን ጨዋታ በአቻ ውጤት መጠናቀቁን ተከትሎ ከምድብ የማለፍ እድል ያላቸው ሆነዋል ሁሉም ቡድኖች። አራተኛ ስፍራ ላይ የሚገኘው ማርሴ እንኳን 6 ነጥብ ነው ያለውና መሪው ቶትናም 8 ነጥቦች ነው ያሉት። ሌሎቹ ስፖርቲንግ ሊዝበንና አይንትራክት ፍራንክፈርት እኩል 7 7 ነጥብ አላቸውና የመጨረሻው የምድብ ስድስተኛ ጨዋታ ተጠባቂ ሆኗል በዚህ ምድብ፣ ምክንያቱም ሁሉም የማለፍ እድል አላቸው። ለምሳሌ መጨረሻ ላይ የሚገኘው ማርሴ እንኳን ጨዋታውን አሸንፎ ሌሎች ቡድኖች በአቻ ውጤት ወይም በመሸናነፍ የሚጨርሱ ከሆነ የማለፍ እድል አለው። ስለዚህ በቀጣይ በስድስተኛው የሚደረገው የምድብ ጨዋታ በእጅጉ የሚጠበቅ ነው የሚሆነው። ምድብ አንድ ላይ ናፖሊ ከሬንጀርስ ያደረጉ ጨዋታ በናፖሊ 3-0 አሸናፊነት ተጠናቋል። ጆቫኒ ሲሞኒ ሁለት ጎሎችን አስቆጥሯል በዚህ ጨዋታ። እንደዚሁም ደግሞ ሉዊስ ኦትጋርድ ቀሪዋን የናፖሊን ግብ ያስቆጠረ ተጫዋች ነው። ያው ሬንጀርስ አሁን ተጋጣሚ ክለቦች ሁሉ ብዙ ግብ የሚያስቆጥሩበት ቡድን ሆኗል። ባሳለፍነው የምድብ ጨዋታ እንኳን ሊቨርፑል ሰባት ጎሎችን አስቆጥሮ እንዳሸነፈው ይታወቃልና አሁን ደግሞ ሬንጀርስ በናፖሊ 3-0 ተሸንፏል። በሁለት ጨዋታ ማለት ነው። 10 ጎሎች ተቆጥሮበታል። እንግዲህ ይሄ የሬንጀርስን ትልቅ የሆነ ድክመት ነው የሚያሳየው። ባለፉት ዓመታት ሬንጀርስ በስኮትላንድ ሊግ የሚሆን በአውሮፓ መድረክ ትልቅ ተፎካካሪ እንደነበር ይታወቃል። በተለይ በኤሮፓ ሊጉም እንደዚሁም ደግሞ በኤሮፓ ሊግ አምና እስከ ፍጻሜ የደረሰ ቡድን ነበር እንግዲህ እንደምናስታውሰው። አሁን ግን በኤሮፓ ሊግ ካቻምና በነበረው ጊዜ ነው ለፍጻሜ መድረስ የቻለው። በዚህም እንግዲህ ትልቅ እስከ ግማሽ ፍጻሜ እስከ ፍጻሜ ድረስ የመጓዝ አቅም ያለው ቡድን እንደነበር ይታወቃል። አሁን ግን በዘንድሮ ዓመት እንደዛ አይደለም እና በዛ ደረጃ ላይ አይደለም የሚገኘውና ምናልባትም በቀጣይ የሚያደርጋቸው በሊጉ ላይ ምን አይነት ውጤት ያስመዘግባል የሚለው የሚጠበቅ ነው የሚሆነው። እንግዲህ ትላንትና 3-0 በሆነ ውጤት ተሸንፏል። አያክስ ከሊቨርፑል ያደረጉት ጨዋታ በሊቨርፑል 3-0 አሸናፊነት ተጠናቋል። ሙሐመድ ሳላ፣ ኑኜዝ እና ኤሊዮት ግቦችን ያስቆጠሩ ተጫዋቾች ናቸው ለሊቨርፑል። ሊቨርፑል እንግዲህ በየርገን ክሎፕ ስር ከምድቡ ሳያልፍ የቀረበት የውድድር ዓመት የለምና ይሄ ትልቅ ስኬት ይመስላል ለሊቨርፑላውያን፣ ምክንያቱም ወደ ጥሎ ማለፍ መግባት ችለዋል በሁሉም የየርገን ክሎፕ ስር በተመሩበት ጨዋታ ማለት ነው። ስለዚህ ትላንትናም 3-0 በሆነ ውጤት አሸንፈው ወደ ቀጣዩ ዙር ያለፉበትን ውጤት አስመዝግበዋል። ሊቨርፑል ትላንት በነበረው ጨዋታ እንግዲህ ፍጹም የበላይነት ነበረው ብሎ ማንሳት ይቻላል። ከሜዳው ውጪ ሳይሆን አንፊልድ ላይ እንደሚጫወት ነበር የማጥቃት እንቅስቃሴውን ስንመለከት፣ እንደዚሁም ደግሞ ግቦች ለማስቆጠር የሚሄዱበት ርቀት በጣም የተሻለ ነበር ብሎ ማንሳት ይቻላል፣ ከአያክስ በተሻለ መልኩ ማለት ነው። ስለዚህ ትላንትና ማሸነፉን ተከትሎ እንግዲህ ወደ ቀጣዩ ዙር ማለፉን አረጋግጧል። ምድብ ሁለት ላይ የተደረጉ ጨዋታዎችን ለመመልከት ያክል አትሌቲኮ ማድሪድ ከባየር ሌቨርኩሰን ያደረጉት ጨዋታ 2-2 በሆነ አቻ ውጤት ነው የተጠናቀቀው። ቅድም ልክ እንደ ቶትንሃም እና ስፖርቲንግ ሊዝበን ሁሉ ይሄም ጨዋታ ለተመልካች አዝናኝ ነበር ብሎ ማንሳት ይቻላል፣ ለገለልተኛ ተመልካች ማለት ነው። ያኒክ ካራስኮ 22ኛው ላይ እንደዚሁም ደግሞ ሬድሚ ዲዮፖል 50ኛው ደቂቃ ላይ ከረፍት መልስ አስቆጥረዋል ለባየር ሙኒክ። ሙሳ ዲዮፕና ካሉም ሁድሰን ኦዶይ ደግሞ ለባየር ሊቨርኩሰን ግቦችን ያስቆጠሩ ተጫዋቾች ናቸው። አሰልጣኝ ዣቪ አሎንሶ ባየር ሊቨርኩሰንን ከተረከበ በኋላ እንግዲህ በጣም የተሻሻለ ቡድን ነው እየተመለከትን ያለ ነው። ለማጥቃት የሚሄዱበት የርቀትን ስንመለከት እንደዚሁም ደግሞ ሁሉም ተጫዋቾች በህብረት የሚንቀሳቀሱበትን ሁኔታ ስንመለከት አሰልጣኙ በጣም እንደቀየረው ቡድኑ እየተመለከትን ነው የምንገኘው። በዚህ ጨዋታ ላይ እንግዲህ ሶስት ጎሎች ከረፍት በፊት ነው የተቆጠሩት። በጨዋታውም ሊቨርኩሰን የተሻለ እንቅስቃሴ ነበረው ብሎ ማንሳት ይቻላል። አትሌቲኮ ማድሪድ ዋንዳ ሜትሮፖሊታኑ ላይ በሚያደርገው ጨዋታ ያው ጽንፈኛ የተባሉ ደጋፊዎች ያሉት ቡድን እንደሆነ ይታወቃልና እና ለተቃራኒ ቡድን ወይም ለተጋጣሚ ቡድን እጅግ አስቸጋሪ ነው የሚሆነው ዋንዳ ሜትሮፖሊታኖ ላይ መጫወት። ግን ትላንትና ባየር ሊቨርኩሰን ገና በ9ኛው ደቂቃ በሙሳ ዲዮፕ አማካኝነት ግብ አስቆጥሮ እየመራ ነበር። የኋላ ኋላ በተቆጠረባቸው ግብ ነው እንግዲህ ነጥብ ተጋርተው የወጡት። በዚሁ ምድብ ክለብ ብሩገ ከፖርቶ ያደረጉት ጨዋታ በፖርቶ 4-0 አሸናፊነት ተጠናቋል። ሚሃ ቶሪሞ ሁለት ጎሎችን አስቆጥሯል በዚህ ጨዋታ። ስቲፋኖ ኢዩስቶካ የተባለ ተጫዋች ደግሞ ሌላ ግብ አክሎ እንደዚሁም ባርቦሳ ግቦችን አክለው ቀሪዎቹን ሁለት ግብ ማለት ነው ጨዋታው 4-0 በሆነ ውጤት ተጠናቋል። ፖርቶ የተሻለ እንቅስቃሴ የነበረው ግብ ከማስቆጠርም ወይም ደግሞ አራት ጎሎችን ከማስቆጠሩ ባለፈ ጨዋታውን በሚገባ ተቆጣጥረው ነው የወጡት ማለት ይቻላል። የጨዋታው ውጤት እንዲህ ይሆናል ተብሎ አልተገመተም ነበረ። ክለብ ብሩግ በዘንድሮ የውድድር ዓመት ጥሩ ጊዜን እያሳለፈ ነው የሚገኘውና ምድቡንም በመምራት ላይ ነው የሚገኘው። ከዚህ አንጻር የትላንት ምሽቱ ጨዋታ ተመጣጣኝ ፉክክር ሊታይበት ይችላል ተብሎ ነበር የተጠበቀው። በክለብ ብሩግ ሜዳ ነው የሚደረገው። እንደዚሁም ደግሞ ፖርቶ በምድቡ ያው ተጠባቂ ቡድን ቢሆንም ግን ክለብ ብሩግ መሪ እንደመሆኑ መጠን ሜዳው ላይ እንደመደረጉ መጠን ጨዋታው ትልቅ ተስፋ ተንበር የነበራቸው በተለይ ክለብ ብሩግ ደጋፊዎችና አሰልጣኙም ጭምር፣ ግን ያ ሳይሆን በተቃራኒው ፖርቶ ልክ ሜዳው ላይ እንደሚጫወት ሆኖ 4-0 በሆነ ውጤት አሸንፎ ጨዋታውን ወጥቷል። እንግዲህ ክለብ ብሩግ በዘንድሮ የውድድር ዓመት ቅድም እንዳነሳሁት በቻምፒዮንስ ሊጉ ጥሩ ጊዜን እያሳለፉ ከሚገኙ ክለቦች መካከል አንዱ ነበር። ትላንት ግን ሽንፈት ገጥሞታል። ክለብ ብሩገ በ10 ነጥብ፣ ፖርቶ በ9፣ አትሌቲኮ ማድሪድ በ5 ነጥብ እንደዚሁም ደግሞ ሊቨርኩሰን 4 ነጥቦችን ይዘው ተከታትለው ይገኛሉ። ክለብ ብሩገና ፖርቶ እንግዲህ ወደ ቀጣዩ ዙር የማለፍ እድላቸው ሰፊ ነው። ክለብ ብሩገ 10 ነጥቦችን ይዟል። ያው እሱ ማለፉን አረጋግጧል። እንደዚሁም ደግሞ አትሌቲኮ ማድሪድ በቀሪ ጨዋታ ላይ ቢያሸንፍም እንኳን ፖርቶ ጋር መድረስ ስለማይችል የፖርቶ ነጥብ 9 ስለሆነ ማለፍ አይችልም። ስለዚህ አትሌቲኮ ማድሪድም ወደ ኤሮፓ ሊግ የሚያሳትፈውን ውጤት ለማግኘት በቀጣይ የሚያደርገው ጨዋታ የሚጠበቅ ነው የሚሆነው። ምክንያቱም ሊቨርኩሰንም 4 ነጥቦች ነው ያሉትና ሊቨርኩሰን ድል ቀንቶት አትሌቲኮ ማድሪድ የሚሸነፍ ከሆነ ሊቨርኩሰን ወደ ኢሮፓ ሊግ መግባቱን የሚያረጋግጥ ነው የሚሆነው። ቀጣዩን ዙር የተቀላቀሉ ክለቦችን ስንመለከት ከዚህ አስቀድመን ግን የኢሮፓ ሊግ የምድብ አምስተኛው ጨዋታውን ከማንሳታችን አስቀድመን ቀጣዩ ዙር የተቀላቀሉ ክለቦች እንመልከት። ባየር ሙኒክ፣ ቤኔፊካ፣ ቼልሲ፣ ክለብ ብሩገ፣ ቦሩሲያ ዶርትመንድ፣ ኢንተር ሚላን፣ ሊቨርፑል፣ ማንቸስተር ሲቲ፣ ናፖሊ፣ ፓሪስ ሰን ዠርመን፣ ፖርቶና ሪያል ማድሪድ ቀጣዩን ዙር የተቀላቀሉ ክለቦች ሆነዋል ወይም ወደ ጥሎ ማለፉ የገቡ ክለቦች ሆነዋል። የዩሮፓ ሊግ የምድብ ጨዋታዎች ዛሬ ምሽት ይደረጋሉ። ከምድብ አንድ ፒኤስቪ አይንድሆቨን ከአርሰናል ምሽት 4 ሰዓት የሚደረግ ጨዋታ ነው። በመጀመሪያው ጨዋታ አርሰናል 1-0 ማሸነፉ ይታወቃልና ይህ ጨዋታ እንደውም በመደረግ በነበረበት ጊዜ አለመደረጉም ይታወሳል። በንግስት ኤልዛቤት ህልፈተ ሕይወት ምክንያት እንግሊዝ ላይ ነበር መደረግ የነበረበት፣ ግን በወቅቱ የንግስት ኤልሳቤት ህልፈትን ተከትሎ ጨዋታው አልተደረገም ነበረ። ባሳለፍነው ሳምንት ተደርጎ ግን አርሰናል 1-0 በሆነ ውጤት በቡካዮ ሳካ ጎል ማሸነፉ ይታወሳል። በዚሁ ምድብ ዙሪክ ከቦደ ግሊምት የሚያደርጉትም ጨዋታ 1 ሰዓት ከ45 የሚደረግ የዩሮፓ ሊግ ምድብ ጨዋታ ነው። ምድቡን አርሰናል በ12 ነጥቦች እየመራ ነው የሚገኘው። ፒኤስቪ አይንድሆቨን በ7 ሁለተኛ ደረጃ ላይ ይገኛል። ቦደ ግሊምት ደግሞ 4 ነጥቦችን ይዟል። ዙሪክ ያለምንም ነጥብ መጨረሻ ደረጃ ላይ ተቀምጧል። ምድብ አምስት ላይ ማንቸስተር ዩናይትድ እንደዚሁ ከሼሪፍ ትራስፖል የሚያደርጉት ጨዋታ 4 ሰዓት ላይ የሚደረግ ነው የሚሆነው። በመጀመሪያው ጨዋታ ማንቸስተር ዩናይትድ 2-0 በሆነ ውጤት ማሸነፉም ይታወሳል። በዚህ ጨዋታ ላይ ቅድም አድማጮቻችንም እያነሱት የነበረው ጥያቄ ነው። ክርስቲያን ሮናልዶ የመሰለፍ እድል አለው፣ ወደ ቡድኑ ተመልሷል። ትላንትም ከቡድኑ ጋር ልምምድ የሚሰሩ ተንቀሳቃሽ ምስሎችን ተመልክተናልና ስለዚህ ሮናልዶ ወደ ቡድኑ መመለሱ ተረጋግጧል። በዛሬው ጨዋታ የመሰለፍ እድል እንዳለው አሰልጣኙ ተናግረዋል። ኦሞኒያ ኒኮሲያ ከሪያል ሶሲዳድ የሚያደርጉትን ጨዋታ በዚህ ምድብ የሚደረግ ጨዋታ ነው። ሪያል ሶሲዳድ ሼሪፍ ትራስፖልን 3-0 አሸንፈው ነበር በመጀመሪያው ጨዋታና ኦሞኒያ ኒኮሲያ ደግሞ በማንቸስተር ዩናይትድ 1-0 ተሸንፎ ነው በአራተኛው የምድብ ጨዋታ ለዛሬ የደረሱት። ምድቡን ሪያል ሶሲዳድ 12 ነጥቦች በመያዝ ይመራል። ማንቸስተር ዩናይትድ በ9 ይከተላል። ሼሪፍ 3 ነጥቦች አሉት። ኦሞኒያ ደግሞ ያለምንም ነጥብ መጨረሻ ደረጃ ላይ ተቀምጧል። ምድብ 6ን አሁንም የማለፍ ምድብ 3 ላይ አሁንም የማለፍ እድል ያለው ሮማ ከሜዳው ውጪ ሄልሲንኪን የሚገጥምበት ጨዋታ ይጠበቃል። ዘንድሮ የጆዜ ሞሪኒዮ ቡድን በሲሪያውም ጥሩ ጊዜን አይደለም እያሳለፈ የሚገኘው። ባለፉት ሳምንታት የማሸነፍ ጉዞ ላይ ነበር። በቅርብ ጊዜ ደግሞ እየተሸነፈ ነው ያለውና በኤሮፓ ሊጉም ረጅም ርቀትን ለመጓዝ የዛሬውን ጨዋታ ማሸነፍ ይጠበቅበታል። ከሜዳው ውጭ ተጉዞ ከሄልሲንኪ ጋር የሚያደርገውን ጨዋታ ማለት ነው። ፌነርባቼ ከሬንስ፣ ሉዶጎሬስ ከሪያል ቤትስ፣ ማልሞ ከሴንት ጊሎሲና ክሬቭና ዚቬዝዳ እንደዚሁ ከትራብዘን ስፖርት፣ ፌረንስ ቫሮስ ደግሞ ከሞናኮ፣ ፍራይቡርግ ከኦሎምፒያኮስ ዛሬ ከሚደረጉ የዩሮፓ ሊግ የምድብ ጨዋታዎች መካከል የሚጠቀሱ ናቸው። ጆርዳን ሄንደርሰን ወደ አጫጭር መረጃዎች ስናልፍ ጆርዳን ሄንደርሰንን በቀዳሚነት እናገኛለን። ጆርዳን ሄንደርሰን ከቅጣት ነጻ መሆኑ ተገልጿል። FA ው ወይም ደግሞ የእንግሊዝ እግር ኳስ ፌዴሬሽን ትላንት እንዳስታወቀው ይሄ ተጫዋች እንደምናስታውሰው ከአርሰናል ጋር በነበረው የፕሪሚየር ሊግ ጨዋታ ከአርሰናሉ ተከላካይ ጋብሪኤል ማጋሌሽ ጋር ግጭት ውስጥ መግባቱ ይታወቃልና በዛም እንግዲህ ዘረኝነት ስድብ ተሳድቧል በሚል ክስ ቀርቦበት ነበር። ክሱ ተመርምሮ ወይም ደግሞ ምርመራ ተደርጎበት ግን ይሄ ተጫዋች ያንን ተግባር አለመፈጸሙ ተረጋግጧልና ስለዚህም በዚህ ምክንያት ከቅጣቱ ነጻ መሆኑ ተረጋግጧል። እንግዲህ ማህበሩ እንዳስታወቀው ከሆነ፣ የእንግሊዝ እግር ኳስ ማህበር እንዳስታወቀው ከሆነ የተለያዩ የቪዲዮ መረጃዎችን እና እንደዚሁም ደግሞ ግለሰቦችን በማነጋገር ጭምር መረጃውን ለማጣራት ሞክሯል። በዛም እንግዲህ ተጫዋቹን ጥፋተኛ የሚያስብል ጥፋት አለማግኘቱን ተነግሮ ወይም ደግሞ አረጋግጦ ተጫዋቹ ከቅጣት ነጻ መሆኑን አረጋግጧል። በወቅቱ እንግዲህ ማጋሌስና ሄንደርሰን በፈጠሩት ጸብ ለተወሰኑ ደቂቃዎች ጨዋታው ተቋርጦ እንደነበር የምናስታውሰው ነው። ሰባስቲያን ሀለ ወደ ልምምድ ተመልሷል። በካንሰር ሕመም ምክንያት እንግዲህ ላለፉት 3 ወራት ከሜዳ ርቆ እንደነበር ይታወቃል እና ይሄ ተጫዋች አሁን ወደ ልምምድ መመለሱ ተነግሯል። በኔዘርላንድ ነው የሚገኘው ለሕክምናና እዛው በሚገኝበት ኔዘርላንድ ከቀድሞ ክለቡ አያክስ ጋር ልምምድ መስራቱ ትላንት ተነግሯል። ወይም ደግሞ ልምምድ መጀመሩ ታውቋል። ከ3 ወር በፊት እንግዲህ የቀዶ ሕክምና አድርጓል ለካንሰሩ ህመም ማለት ነው። ከዛም እንግዲህ የማገገም ሂደቶች ላይ ነው የሚገኘውና ትላንት ደግሞ ወደ ሜዳ ተመልሶ ልምምድ ማድረጉ ተገልጿል። ግን አሁንም ገና የሕክምናውን እንዳልጨረሰና የተወሰኑ ጊዜያቶችን እንደሚቆይ ተነግሯል። ግን ወደ ልምምድ መመለሱ ጥሩ የሚባል ዜና ነው። ከአያክስ ወደ ዶርትመንድ ካቀና በኋላ ጥሩ ጊዜን አላሳለፈም። ያው ወዲያው ጉዳትም እንደዚሁ አጋጠመውና ለረጅም ጊዜያት ከሜዳ ርቆ ቆይቶ ነበር። ትላንት ግን ወደ ልምምድ ተመልሷል። ይሄ ለቦሩሲያ ዶርትመንድ ጥሩ ዜና ነው የሚመስለው። ራፋኤል ቫራን ጉዳቱ ለረጅም ጊዜ ከሜዳ እንደሚያርቀው ዩናይትድ ትላንትና ይፋ አድርጓል። ክለቡ ማንቸስተር ዩናይትድ ይፋ ባደረገው መረጃ መሰረት ተጫዋቹ በቼልሲ ጨዋታ ላይ የገጠመው ጉዳት ለ4 ሳምንት ከሜዳ እንደሚያርቀው አረጋግጧል። እንግዲህ አሁን ከፊታችን የዓለም ዋንጫ ይመጣልና በዚህ የዓለም ዋንጫ ላይ መሳተፍ እድሉም አጣብቂኝ ውስጥ ስለመግባቱና እርግጥ አለመሆኑ ተረጋግጧል። ግን ማንቸስተር ዩናይትድ በቀጣይ በሚያደርጋቸው ጨዋታዎች ላይ አይሰለፍም። እንግዲህ የዩሮፓ ሊግ የዛሬ ምሽትን ጨዋታ ጨምሮ ስድስት ጨዋታዎች ያደርጋል ማንቸስተር ዩናይትድ በቀጣይ ቀናት ማለት ነው። ስለዚህ በእነዚህ ጨዋታዎች ላይ እንደማይኖር ተረጋግጧል። የቫራን መጎዳት እንግዲህ ለማጉዌር ሌላ እድልን ይሰጣል ተብሎ ነው የሚጠበቀው። በተለይ ማርቲኔዝ እና ቫራን ከተጣመሩ በኋላ ጥሩ የመከላከል ሂደት ነበራቸው በመከላከሉ ሂደት ላይ። ስለዚህ አሁን ያ ሂደት ወይም ደግሞ ያ የመከላከል ሂደት እንዳይሸረሸር የማንቸስተር ዩናይትድ ደጋፊዎች በእጅጉ ይፈራሉ። ምክንያቱም ማጉዌርን ማየት አይፈልጉም በርካታ የማንቸስተር ደጋፊዎችና አሁን ግን የቫራንን መጎዳት ተከትሎ ማጉዌር ወደ ሜዳ የመመለስ እድሉ ሰፊ ነው። ሌላ አማራጭ የላቸውም። ስለዚህ እሱን በአማራጭነት ወይም ደግሞ አሰልጣኝ ኤሪክ ቴንሃግም ማጉዌር ላይ እምነት እንዳላቸው ሲናገሩ በተደጋጋሚ እንሰማለን እና አሁን ላይ እንግዲህ ይህ ተጫዋች ወደ ሜዳ ተመልሶ ማንቸስተር ዩናይትድን በመከላከሉ የሚያገለግል ነው የሚሆነው። ዘንድሮ እንግዲህ ከማርቲኔዝ ጋር ጥሩ ጥምረት ነበራቸው። በተለይ ማንቸስተር ዩናይትድ ከማርቲኔዝ እና ቫራን ባጣመረባቸው አምስት ጨዋታዎች ሶስት ጎሎች ብቻ ናቸው የተቆጠሩበት። ከዛ በፊት በነበረው የማንቸስተር የመከላከል ሂደት ግን በርካታ ግቦች ሲቆጠሩ ተመልክተናል እነ ማጉዌር በነበሩበት የመከላከል ሂደት ላይ። ያ ሳይሆን ግን አሁን በጉዳት ምክንያት ከሜዳ መራቁን ተከትሎ ማጉዌር ወደ ሜዳ የመመለስ እድሉ ሰፊ መሆኑ ተነግሯል። ቼልሲ አዲስ technical director መቅጠሩን ትላንትና ማምሻውን ይፋ አድርጓል። ላውረንስ ስቲዋርት የተባለ ግለሰብ ነው የቀጠረው። በሞናኮ ነበር የሚሰሩት እኚህ ግለሰብ። እንግዲህ አሁን ወደ እንግሊዝ በመምጣት የስታንፎርድ ብሪጅ ክለብ ተረክበዋል ወይም ደግሞ ለማገልገል መጥተዋል። ስለዚህ ላውረንስ ቼልሲን በቀጣይነት በስፖርት ዳይሬክተርነት የሚያገለግሉ ነው የሚሆነው። ማሪና ግራኖቭስኪያን ይተካሉ ተብሎ ነው የሚጠበቀው። ማሪና ግራኖቬስኪያ እንግዲህ ባለፉት በቼልሲ በነበራቸው ቆይታ ጥሩ የሚባል ስኬት ነበራቸው። አሁን ቼልሲን መልቀቃቸውን ተከትሎ እንግዲህ ቼልሲ የስፖርት ዳይሬክተር በማፈላለግ ላይ ነበር። አሁን ላውረንስን መቅጠሩን ይፋ አድርጓል። በቼልሲ ቤት ብዙ ሚና ይኖረዋልም ተብሎ ነው የሚጠበቀው አዲሱ technical director። ምክንያቱም በአዲስ ባለሀብት ነው የሚገኘው ቼልሲ፣ አዳዲስ እቅዶች ይኖሩታል። አዳዲስ ተጫዋቾችንም ወደ ክለቡ ማምጣት ይፈልጋልና ስለዚህ አዲሱ ዳይሬክተር በርካታ ስራ ይጠብቃቸዋል በቼልሲ ቤት። ቦቢ ማርሊ ወደ ዳኝነት መመለሱ ይፋ ሆኗል። የ37 ዓመቱ ዋና ዳኛ ከ4 ዓመት ተኩል ቅጣት በኋላ ነው ወደ ዳኝነት የተመለሰውና እንግሊዛዊ ዳኛ በነሐሴ 2018 በጨዋታ መድሎ ምክንያት ወይም ደግሞ ዳኝነት ላይ ባሳየው ያልተገባ ባህሪ ነው እንግዲህ ከታግዶ የነበረውና አሁን ወደ ውድድር መመለሱንና እንደዚሁ ደግሞ አሁን ለማጫወት ዝግጁ መሆኑ ተረጋግጧል። ዳኛው ኖርዌይ ሊግ አቅንቶ እንግዲህ ቅጣት ላይ በነበረበት ጊዜ በኖርዌይ የታችኛው ሊግ ሲያጫውት ነበር እስከ 2020 ማለት ነው። ወደ እንግሊዝ በመመለስ ደግሞ 2020 በእንግሊዝ የታችኛው ሊግ ሲሰራ ቆይቷል። በፕሮፌሽናል ደረጃ ግን ማጫወት እንደማይችል ታግዶና እንደዚሁም ደግሞ ከሀገር ውጭ ያሉ ውድድሮች ላይ ማጫወት እንደማይችል ታግዶ ነበር። ይሄ ዳኛ ማርሊ በፕሪሚየር ሊጉ ለመጨረሻ ጊዜ የዳኘው ጨዋታ ኤቨርተን ኒውካስልን 1-0 ያሸነፈበት ጨዋታ እንደነበረም ይታወሳል። ከፕሮፌሽናል ጨዋታ ታግዶ የቆየው ማርሊ እንግዲህ የፊታችን ቅዳሜ ብሬንትፎርድ ከወልቭስ በፕሪሚየር ሊጉ የሚያደርጉትን ጨዋታ በመዳኘት ወደ ዳኝነት እንደሚመለስ ተገልጿል።